በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የዓለም መድኃኒት እንደሆነ እናውቃለን። ይህ የትምህርታችን ርዕስ ነው። የነቢያትን ጉባኤ የባረከ፣ የሐዋርያቱንም ጉባኤ የቀደሰ፣ የሊቃውንቱንም ጉባኤ የባረከላቸው እርሱ የሰራዊት ጌታ እግዚአብሔር እኛም የምንሰማውን የወንጌሉን ቃል በልቡናችን እንዲጽፍልን በአእምሯችንም እንዲቀርጽልን ቅዱስ ፍቃዱ ይደረግልን። በመላው ዓለም ሁሉ የምትኖሩ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ የተጠራችሁና ሌሎችም ይህንን የወንጌል ትምህርት የኦርቶዶክስ ተዋሕዶ ቤተክርስቲያንን የቀና ትምህርት ለምትሰሙ ሁሉ የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። አዛኝቱ እመቤታችን ድንግል ማርያም በመካከላችን ትሁንልን። ኢትዮጵያ ሀገራችንን ሰላም፣ ዓለምን ሰላም፣ አጎራባች ሀገሮቿን ሰላም፣ የሰው ልጆችን ሁሉ ሰላም እንዲያደርግልን የሰላም ባለቤት የዓለም መድኃኒት ኢየሱስ ክርስቶስ ሁል ጊዜ አይለየን። የዓለም መድኃኒት እንደሆነ እናውቃለን። ይህ ንግግር የሰማርያ ሰዎች ንግግር ነው። የዓለም መድኃኒት እንደሆነ እናውቃለን። ይህንንም ያሉት 2 ቀን የወንጌል ትምህርት ከተማሩ በኋላ ነው። የተማሩትም በራሱ የቃሉ ባለቤት በመድኃኒታችን በኢየሱስ ክርስቶስ ነው። ታሪኩ የተጻፈው ከአራቱ ወንጌላውያን አንዱ በሆነው በቅዱስ ዮሐንስ ወልደ ነጎድጓድ ነው። የቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ በረከቱ በእኔም በእናንተም ላይ አድሮ ይኑር፣ በሀገራችንም አድሮ ይኑር። ከቁጥር 1 ጀምሮ ቅዱስ ዮሐንስ ወንጌሉን ሲጽፍ ሳምር በተባለው ስፍራ በሲካር የጉድጓድ ውሃ አጠገብ አንዲት ምስኪን የሰማርያ ሴት ውሃ ልትቀዳ በመጣች ጊዜ መድኃኒታችን ኢየሱስ ክርስቶስ እንዳነጋገራት ወንጌሉ ይነግረናል። እኛንም ያነጋግረን፣ አሁን የምትሰሙትን እናንተንም ያነጋግራችሁ፣ የልባችሁንም ሐሳብ ይፈጽምላችሁ። ይህች ሴት ምስኪን ነበረች ብያችኋለሁ። ከቀኑ በ6 ሰዓት ውሃ ልትቀዳ ሄዳለች። የሰው አፍ ፈርታ ነው። ውሃ የሚቀዳው ወይ ጠዋት ወይ ማታ ነው። እሷ ግን ጭንቀት ነበረባት። ቤቷ ብዙ መከራ ነበረው። የዲያብሎስ መንፈስ ቤቷን አውኮታል፣ አስጨንቋታል። 5 ባሎቿን ገሎባታል። አስማንዲዮስ የሚባል ሰይጣን በጭኗ አድሮ በቤቷ ሰፍሮ ይህችን ሴት አንገላቷት ስለነበረ ሰው ደግሞ ስለማያቅ ይህችን ሴት ይሰድባትና ያንጓጥጣት ስለነበረ ከቀኑ በ6 ሰዓት ውሃ ልትቀዳ በሄደች ጊዜ የሁሉ ባለቤት መድኃኒታችን ኢየሱስ ክርስቶስ እንዳገኛትና አንቺ ሴት ውሃ ጠጭኝ ብሎ ጠይቋት ኋላ ግን የሕይወት ውሃ እንደሰጣት ወንጌሉ ይነግረናል። ዛሬም ለእናንተ ለተጠማችሁት የሕይወት ውሃ ኢየሱስ ክርስቶስ በረከቱን ይስጣችሁ፣ እርካታውን ይስጣችሁ፣ ረድኤቱን ያድላችሁ። ይልቁንም የተጠማች ሀገራችንን ሰላሙን ይስጥልን፣ የሕይወት ውሃ ይስጥልን፣ በረከትን ይስጥልን። የተጨነቁትንም በተለያየ መከራ የተያዙትን የእነሱንም የልቡናቸውን ምኞት ይፈጽምልን፣ እኛንም በረድኤቱ አይለየን። ታዲያ ይቺ ሴት የሕይወት ውሃ ካገኘች በኋላ ብቻዋን ጠጥታ ዝም አላለችም። ወደ ሰማርያ ገብታ እነሆ መሲህን ኢየሱስ ክርስቶስን አገኘሁት፣ እሱ ነው፣ ኑና እዩት ብላ የሰማርያን ከተማ ሰበከች። ዛሬም እኛ የሰማነውን ቃል በራሳችን ብቻ ጠጥተነው በራሳችን ብቻ ተመግበነው መቅረት የለበትም። ለዚህ ነው ብዙ ጊዜ የእግዚአብሔርን ቃል ሌሎች ሰዎች ሁሉ አድርሱ፣ ለትውልዱ አድርሱ የምንለው። የሰማርያዊቱን ሴት ያነጋገረና ጭንቀቷን ያስወገደ፣ በእሷ ላይ አድሮ የነበረውም የዲያብሎስ መንፈስ ያራቀ፣ ዛሬ የሚፈታተናችሁን የሰይጣን ኃይል ያርቅላችሁ፣ የእናቱ የድንግል ማርያም የሚወርቅ ልብስ ይሸፍናችሁ። የሰማርያ ሰዎች በሴቲቱ ስብከት ተሰብስበው መጡ። መድኃኒታችን ኢየሱስ ክርስቶስንም አገኙት። አስተምረን አሉት። 2 ቀን በሰማርያ አደረ። ከዛ በኋላ ተነስቶ ሊሄድ ወደ ገሊላ ይሄድ ነበርና ሊያልፍም በነበረበት ነውና በሳምር ሲካር ያችን ሴት አግኝቶ በሰማርያ ከተማ 2 ቀን ገብቶ ያስተማራቸው ወደሚሄድበትም ሲነሳ እነዛ ሰዎች ተሰበሰቡ። ሴቲቱንም እንዲህ አሏት፣ አሁን የምናምን ስለ ቃልሽ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 4 ቁጥር 42። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ብለው ተናገሩ። ስለ ቃሉ አምላካችን የተመሰገነ ይሁን። ፈጣሪያችን መንፈስ ቅዱስ በእኔም በእናንተ ላይ ይደር። የሰማርያ ሰዎች ንግግር ይህ ነው። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን። ዛሬ ዓለም የጠፋው ይህ ቃል ነው። ትውልዱ የጠፋው ይህ ቃል ነው። እኛም የጠፋን ይህ ቃል ነው። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን። ትልቅ ዕውቀት ነው። ዝም ብሎ ዕውቀት አይደለም። የሚሻርም ዕውቀት አይደለም። ብርሃነ ዓለም ቅዱስ ጳውሎስ ዕውቀትም ይሻራል አለ። ዓለማዊ ዕውቀት ሲል ነው። በትምህርት ቤት የገበየነው ዕውቀት፣ በተለያየ የሙያ ዘርፍ የተማርነው ዕውቀት ለዚህ ምድር ሊጠቅም ይችላል። ወደ መቃብር ስንገባ ግን የለም። ዕውቀትም ይሻራል፣ ተሻረ። የእግዚአብሔርን ቃል ማወቅ ግን ከመቃብር በላይ የሚያኖር ሕይወት ነው። ወደ ገነት ይዞ የሚሄድ ሕይወት ነው። መንግሥተ ሰማያት የሚያገባ ሕይወት ነው። ራሱ የቃሉ ባለቤት በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እኔ የምነግራችሁ ቃል ሕይወት ነው ይላል። ቃሌን የሚሰማ ለዘላለም ይኖራል ይላል። እንደውም ሞትንም አያይም ይላል። ሞትን እንዳናይ፣ መከራን እንዳናይ፣ ሲኦልን እንዳናይ መድኃኔ ዓለም የዓለም መድኃኒት ኢየሱስ ክርስቶስ ሁላችንንም በረድኤቱ ይሰውረን። ታዲያ የሰማርያ ሰዎች ትልቅ ዕውቀት አወቁ። የማይሻር ዕውቀት፣ የማይከፈል ዕውቀት፣ የማይሰረቅ ዕውቀት፣ ዘላለማዊ ዕውቀት፣ የዘላለማዊ ሕይወትን የማግኘት ዕውቀት፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን። ከሰማይ ሰማያት የወረደው፣ ከድንግል ማርያም ተጸንሶ የተወለደው፣ በከብቶች በረት ስለኛ ሰው የሆነው፣ በዮርዳኖስ የተጠመቀው፣ በደብረ ታቦር ራሱን የገለጠው፣ በቀራንዮ አደባባይ እጆቹን ለሕማም የዘረጋው እኛን ለማዳን ነው። እኛን ከሲኦል ለማውጣት ነው። የሰማርያ ሰዎች ተናገሩ።
በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሉ። ይሄ ነው እውቀት፣ የማይጠፋ እውቀት፣ የበረከት እውቀት፣ የዘላለማዊ ሕይወት እውቀት። ይሄን ነው ዛሬ የኦርቶዶክስ ልጆች ልንይዘው የሚገባ እውነታ፣ የዓለም መድኃኒት እንደሆነ ክርስቶስ እናውቃለን አሉ። ማወቅ ብቻ አይደለም፣ እናምናለን አሉ። 2 ቀን አድሮ ሰማርያን ሰበካት፣ ሰማርያን ፈወሳት። ያችን ሴት ብቻ አይደለም፣ በዛች በሴት ምክንያት ሀገሩን ፈወሰው። ዛሬስ በገዳም ስለሚያለቅሱት ሀገራችንን አይፈውስም? ምድራችን የበረከት አትሆንም? በየቤታቸው በሚያለቅሱት እግዚአብሔር በረከትን ለምድራችን አይሰጥም? አንዳንድ ጊዜ በረከትን የምንጠብቀው ጻድቃን ብለን በምንጠራቸው መንገድ ብቻ ሊሆን ይችላል። እግዚአብሔር ግን መንገዱ ብዙ ነው። በተለያየ መንገድ ይመጣል። የጻድቃኑ ጸሎት እንዳለ ነው። በእነሱ ምልጃ ይምረናል፣ በቅዱሳኑ ልመና ይፈውሰናል፣ በረከቱንም ይሰጠናል። በረከት በጻድቅ ራስ ላይ ነውና። አንዳንድ ጊዜ ደግሞ በእንደዚህ አይነት ምስኪን ሴቶች ይመጣል። እቺ ምስኪን ሴት ነች፣ ዲያብሎስ ያሰቃያት ናት። የአጋንንት መጫወቻ የሆነች ነች። በላይዋ ላይ አድሮባታል። ባሎቿን ይገላል። ኑሯ የተበላሸ ነው። ቤቷ ባዶ ቀርቷል። በጠራራ ፀሐይ በኩለ ቀን ውሃ ልትቀዳ የሰው ፊት አድርቋት፣ የሰው አፍ አድርቋት፣ የሰው ዓይን አድርቋት የነበረች ምስኪን ሴት፣ የተቸገረች ሴት ስለሆነች፣ የተጨነቀች ሴት ስለሆነች ኢየሱስ ክርስቶስ ኃያሉ አምላክ አገኛት። በተጨነቃችሁበት ሰዓት ያግኛችሁ፣ በመከራችሁ ይምጣላችሁ፣ በፈተናችሁ ይድረስላችሁ። ማድረግ ይችላልና የሁሉ አምላክ ነውና እሱ መድኃኔዓለም ከሁላችሁ ጋር ይሁን። እናንተ ኦርቶዶክሳውያን የተወደዳችሁ የተዋህዶ ልጆች፣ እግዚአብሔር እንዲህ ነው። በምስኪኗ ሴት መጣ፣ በተጨነቀችው ሴት መጣ። የእሷን ጭንቀት አስወግዶ አገሩን ሁሉ ፈወሰው። እሷን ደግሞ ምስክር አደረጋት። ስትሰደብ የነበረችውን፣ ሲያንጓጥጧት የነበረችውን እሷን ምልክታቸው አደረጓት። አንቺ ሴት አሏት፣ አሁን የምናምን ስለ ቃልሽ አይደለም፣ ስለ ቃልሽ ብቻ አይደለም ሲሉ ነው። መረቋት፣ አከበሯት። ግን አሉ 2 ቀን ሙሉ ቃሉን ከተማሩ፣ የሕይወቱን ውሃ ከጠጡ፣ የሕይወትን ምግብ ከተመገቡ በኋላ ምን አሉ? ስለ ቃልሽ ብቻ አይደለም፣ አሁን አንድ ነገር አወቅን፣ በእውነት ክርስቶስ የዓለም መድኃኒት ነው አሉ። አዎ ክርስቶስ የዓለም መድኃኒት ነው። ስሙ ለዘላለም የተመሰገነ ይሁንና የዓለም መድኃኒት ነው። የኛ መድኃኒት ነው። የሰው ልጆች መድኃኒት ነው። የሀገራችን መድኃኒት ነው። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን። መድኃኒት ነው። እሱ ነው መድኃኒታችን። ሌላ መድኃኒት ፍለጋ ስንሄድ የጠፋ ነው። መድኃኒቱን ትተን፣ የሞት መክፈቻ ቁልፍ ያለውን ትተን፣ መድኃኒቱን ትተን፣ የሞት መድኃኒት ያለውን አልዓዛር አልዓዛር ውጣ ሲለው ከመቃብር ያወጣውን መድኃኒት የዓለም መድኃኒት ኢየሱስ ክርስቶስን ትተን፣ ወለተ ኢያኢሮስን የሞተችውን ልጅ ተነሽ ሲላት ብድግ ያለችውን እነሆ የእሱን ቃል ሰምታ ነውና እሱን መድኃኒታችንን ትተን የ38ቱን ዓመት መጻጉዕ ተነስ አልጋህን ተሸክመ ሂድ ሲለው አልጋውን ተሸክሞ እንዲሄድ ያደረገውን መድኃኒት የዓለም መድኃኒት ኢየሱስ የዓለም መድኃኒት ክርስቶስ እሱን ባለማወቅ ተጎድተናል። የሰማርያ ሰዎች መሰከሩ። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን እናምናለን አሉ። ዛሬም ከኛ የሚፈለገው ወገኖቼ ይሄ ነው። በቀራንዮ አደባባይ ደሙን ያፈሰሰው መድኃኒታችን ነው። መስቀሉን ስለኛ የተሸከመው ለኛም ለሀገራችንም ፈውስ ነው። የእሾህ አክሊል የደፋው እኛን የክብር አክሊል ሊያቀዳጀን ነው።
ለሀገራችንም ለእኛም መድኃኒት እሱ ነው። እጆቹ የተቸነከሩት ክርስቶስ በእውነት የዓለም መድኃኒት ነው። የሰማርያ ሰዎች የመሰከሩት ያ እግሮቹን በቀራንዮ የተቸነከረው የድንግል ልጅ ኢየሱስ ክርስቶስ እሱ በእውነት የዓለም መድኃኒት ነው። የእኔ መድኃኒት ነው። ያንተ መድኃኒት ነው። ያንቺ መድኃኒት ነው። የእኛ መድኃኒት ነው። የሀገራችንም መድኃኒት ነው። የሰማርያ ሰዎች እንዳሉትም ኧረ የዓለም መድኃኒት ነው። ለጠራው ሁሉ፣ ለሚለምኑት ሁሉ፣ እባክህ ለሚሉት ሁሉ፣ በንስሐ ለሚመለሱ ሁሉ፣ እንባቸውን ወደ እሱ ለሚረጩ ሁሉ የሚሰማ አምላክ ነው። የሚያደምጥ አምላክ ነው። ይሰማል፣ ያደምጣል፣ ይፈጽማል፣ ያደርጋል። የሳምር ሰዎች መሰከሩ። የሰማርያ ነዋሪዎች ተናገሩ። አንቺ ሴት አሁን የምናምነው ስለ ቃልሽ ብቻ አይደለም። ሰማን፣ የሕይወትን መጠጥ አገኘን፣ ጠጣን። ሰማን፣ የሕይወትን ምግብ አገኘን፣ ተመገብን። በእውነት ክርስቶስ የዓለም መድኃኒት ነው። ኦርቶዶክሳውያን ይሄ ነው የእግዚአብሔር ቃል። ይሄ ነው የቅዱስ ዮሐንስ ወንጌል። ይሄ ነው የዮሐንስ ወንጌል ምዕራፍ 4 ቁጥር 42። በእውነት ክርስቶስ የዓለም መድኃኒት ነው። ዛሬ ይሄን መድኃኒታችንን ልንለምነው ይገባል፣ ልናገኘው ይገባል። አዎ የዓለም ነገር ሁሉ ከንቱ ነው። ትልቅ ዕውቀት ይሄ ነው ብያችኋለሁ። ዛሬ ብዙዎች የሚመኩት አሳምሮ በሚናገር የፖለቲካ ተናጋሪ ሊሆን ይችላል፣ ወይም ደግሞ በአክቲቪስት ሊሆን ይችላል፣ ወይ በሰፈሩ በተቋቋመው የጎሳ ፖለቲካ ሊሆን ይችላል። ይሄ ሁሉ ልንገራችሁ ከንቱ፣ እንደውም ከንቱ አይደለም፣ የከንቱ ከንቱ ነው። ይሄንን ነው የሚነግረን መጽሐፍ፣ ይሄንን ነው የሚነግረን ሶሎሞን፣ ይሄንን ነው የሚነግረን ጠቢቡ። ከፈለጋችሁ ከፀሐይ በታች አለ ሁሉ ከንቱ የከንቱ ከንቱ ነው ይላል። ነፋስን እንደመከተል ነው ይላል። ትላንት የተደረገው ዛሬ ይደገማል፣ ዛሬ የተደረገው ነገ ይደገማል። በዚህ ውስጥ ግን የዓለም መድኃኒት ኢየሱስ ክርስቶስን ብናቀው ነብዩ ናሆም እንደተናገረ ከ12ቱ ደቂቅ ነቢያት አንዱ የሆነው ናሆም በትንቢቱ ምዕራፍ 1 እንደተናገረ ስትመለከቱት ከቁጥር 4 ጀምራችሁ እግዚአብሔር በወጀብ ውስጥ መንገድ አለው ይላል። እግዚአብሔር በወጀብ ውስጥ መንገድ አለው። ስለዚህ በዚህ ውጊያ፣ በዚህ ጦርነት፣ በዚህ ስቃይ፣ በዚህ ረሃብ፣ በዚህ አንበጣ፣ በዚህ ፈተና፣ በዚህ ስደት ውስጥ ልንገራችሁ የድንግል ማርያም ልጅ መንገድ አለው። ለሚያምኑት ሁሉ የዓለም መድኃኒት ነው። ፈውስ አለው። በሐዘን ውስጥ በለቅሶ ውስጥ ማርያምና ማርታ ተጨንቀው ሲያለቅሱ ሰው ሁሉ ሲያነባ በወጀብ ውስጥ መንገድ ያለው ኢየሱስ ክርስቶስ መጣና ከመቃብር ውስጥ አልዓዛርን አወጣው። እናንተ ኦርቶዶክሳውያን፣ እናንተ የተዋህዶ ልጆች፣ እናንተ የቅዱሳን ወዳጆች፣ እናንተ የድንግል ማርያም የአስራት ልጆች ስሙት ወንጌሉን፣ አድምጡት ወንጌሉን። ይሄ ነው ኢየሱስ ክርስቶስ በወጀብ ውስጥ መንገድ ያለው። ነፋሱን ዝም በል ሲለው ዝም፣ ማዕበሉን ጸጥ በል ሲለው ጸጥ። ነፋስ የሚሰማው፣ ማዕበል የሚያደምጠው፣ ባህር የሚታዘዝለት፣ ሁሉ የሚሰማው እሱ የሰራዊት ጌታ እግዚአብሔር ኢየሱስ የዓለም መድኃኒት ነው። የሰማርያ ሰዎች መሰከሩ። አንቺ ሴት አሏት ያችን በሲካር መድኃኒታችን ያገኘች ምስኪን፣ እሷም ተፈውሳ ምስጋናዋን አቅርባ እልልታዋን አቅርባ አባቶቻችን የነገሩን የያዕቆብ አምላክን አገኘሁት። መጀመሪያ እኮ ዝም ብሎ አይሁድ መስሏታል። ከዛ ደግሞ ከያዕቆብ አንተ ትበልጣለህ ያለችው። ከዛ ክርስቶስ የሚባል መሲህ ይመጣል፣ ሁሉን ይነግረናል፣ የምናገርሽ እሱ ነኝ አላት። የታደለች ሴት፣ ከክርስቶስ ጋር ያወራች ሴት አልመታደል አይደለም። ከዚህ በላይ መታደል አለ ወገኖቼ? ትልቅ ደስታ፣ ትልቅ መታደል፣ ትልቅ ክብር ነው። እናንተስ አውቃችሁታል? የምትሰሙት እሱን እኮ ነው። የምንሰማው የእሱን ወንጌል እኮ ነው። ይኸው ቅዱስ ዮሐንስ የጻፈልን ያንን እኮ ነው የምንሰማው። አዎ የሰማርያ ሰዎች ተናገሩ፣ አንቺ ሴት አሁን ስለ ቃልሽ ብቻ አይደለም ሰማን፣ እንደ ሰማንም አየን። በእውነት ክርስቶስ የዓለም መድኃኒት ነው። ያ በቀራንዮ አንባ ስለ ሁላችን ደሙን ያፈሰሰው የዓለም መድኃኒት ነው። ያ በድንግል ማርያም ማኅፀን የተጸነሰው እሱ የዓለም መድኃኒት ነው። ያ በከብቶች በረት ሲወለድ ስለ እረኞቹ እንደምታነቡት ወንጌሉም እንደሚነግረን መላእክት ምን ነበር ያሏቸው? የጌታን መወለድ ሲነግሯቸው በቅዱስ ሉቃስ ወንጌል እንደተጻፈ ምዕራፍ 2 ቁጥር 8 ላይ እንደምታዩት ክርስቶስ በተወለደባት በዛች ሌሊት መንጋቸውን የሚጠብቁ እረኞች ነበሩ። እነዛንም እረኞች መልአክ ወደ እነሱ ቀረበ። ያ የቀረበው የጌታ መልአክም በዙሪያቸው አበራ። ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ሉቃስ 2:11። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና አላቸው። አትፍሩ፣ የዓለም መድኃኒት እሱም ክርስቶስ ተወልዶላችኋልና። ሉቃስ ይሄን ይጽፋል፣ መልአኩ ይሄን ይመሰክራል። ቅዱስ ዮሐንስ የሰማርያ ሰዎችን ምስክርን ደግሞ ሲነግረን አንድ ነው። መልአኩ በሉቃስ ወንጌል ላይ እንደተናገረው የዓለም መድኃኒት ክርስቶስ ተወልዶላችኋል፣ ታላቅ ደስታ የምስራች ነግራችኋለሁ ያላቸው መድኃኒት ክርስቶስ ተወልዶላችኋል። የሰማርያ ሰዎች ያንን አወቁ። ገና ቀድሞ በትንቢቱ የተነገረው መድኃኒት ኢየሱስ ክርስቶስ እንደሚወለድ የተነገረው አዎ ሁሉ ተፈጽሟልና የሰማርያም ሰዎች አዩ፣ ሰሙ። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሉ። የዓለም መድኃኒት እንደሆነ እናውቃለን። እንኳን ለኛ በየቀኑ ስሙን ለምንጠራው ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ነው። ይሄን መድኃኒት የሚፈልጉት ሁሉ ይፈወሳሉ። ለሀገራችን መድኃኒቷ እርሱ ነው። ለዓለማችን መድኃኒቱ እርሱ ነው። ለሰው ልጆች መድኃኒቱ እርሱ ነው። በግላችሁ ሕይወት በሚደርስባችሁ መከራና ስቃይ ስለምትጨነቁበት ጉዳይ ሁሉ ከሱ በላይ መድኃኒት የለም። ታላቅ ደስታ፣ ከዚህ በላይ ደስታ አለ? አንድ ሰው ለሕመሙ ጤና ሲያገኝ ከዚህ በላይ ደስታ አለ? የሚያድነው መድኃኒት ሲገኝ የተጨነቀ ሰው ከዚህ በላይ ደስታ አለ? ስለዚህ ወገኖቼ ታላቅ ደስታ የምስራች ነግራችኋለሁ። ያ በከብቶች በረት የተወለደው ሰብአ ሰገል የሰገዱለት በማቴዎስ 2 እንደተጻፈ ቅዱስ ማቴዎስ እንደነገረን እነዛ ሰብአ ሰገል ወይም ሶስቱ ነገስታት ሄደው ሳጥኖቻቸውን ከፍተው አማቸውን፣ እጅ መንሻቸውን፣ ዕጣኑን፣ ከርቤውንና ወርቁን ሲገብሩለት ያ የ2 ዓመቱ ሕፃን እኮ የዓለም መድኃኒት ነው። የሰገዱለት የተንበረከኩለት የዓለም መድኃኒት ነው። ሌላው ወንጌሉ እንደሚነግረን ምን ነበረ የሚለን? ወአሰረቶ መንኮበያቲሁ ይላል። ስለመቤታችን ሲናገር ነው። እናንተ የኦርቶዶክስ ልጆች ስሙኝ፣ የድንግል ማርያም ወዳጆች አድምጡኝ። የእግዚአብሔር ሰላም የድንግል ማርያም ምልጃ በእናንተ ላይ ይደርና ወንጌላዊው ሲጽፍ እንደተናገረ አውራ ጣቱን አሰረችው ይላል፣ በጨርቅም ጠቀለለችው ይላል። መልአኩ የመሰከረው ታዲያ ያ አውራ ጣቱ የታሰረው ያ በጨርቅ የተጠቀለለው የዓለም መድኃኒት ክርስቶስ ነው አለ። እረኞቹም ሄደው እንዳላቸው ሆኖ አገኙት ይላል። እመቤታችን ድንግል ማርያም አውራ ጣቱን ማሰሯ በጨርቅም መጠቅለሏ ምንድነው ካላችሁ ልክ በከብቶች በረት እንዳስተኛችው በመቃብር ውስጥ ይተኛልና። አውራ ጣቱን ያሰረችው ዮሴፍና ኒቆዲሞስ ለዓለም መድኃኒት ስትሆን እንዲህ ይገንዙሃል ብላ፣ ጨርቅም የጠቀለለችው በመከፈኛ ይከፍኑሃል በሰበንም ይጠቀልሉሃል ስትል ዮሴፍና ኒቆዲሞስ በጨርቅ ጠቀለለችው። አንተ የዓለም መድኃኒት ነህ ልጄ አለችው። በዶኪማስ ሰርግ ቤት ያላትስ ትዝ አይላችሁ? ልጄ ወይን ጠጅ እኮ አለቀባቸው ስትል ጊዜ አልደረሰም፣ አንቺ ሴት ገና ደሜን ወይን ጠጅ በቀራንዮ አደባባይ ልሰጥ አደለ ከአንቺ ሰው የሆንኩት አላት። ይሄ ነው ወገኖቼ ወንጌሉ፣ ይሄ ነው ትምህርቱ። መድኃኒታችን ኢየሱስ ክርስቶስ ነው። የሰማርያ ሰዎች መሰከሩ። በእውነት አሁን ስለ አንቺ ቃል ብቻ አይደለም አንቺ ሴት፣ ከሱ ሰምተናል፣ ከሱ ተምረናል። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሉ። ይሄን እንወቅ ኦርቶዶክሳውያን፣ የሚያድነን ይሄ ነው። ከዚህ ውጪ አያድነንም። ያጠፋል እንጂ አይፈውስም፣ ይበርዛል እንጂ ጤና አይሰጥም።
ስለዚህ የዓለም መድኃኒት ክርስቶስ ከሰማይ ሰማያት የወረደው እርሱ ነው። ደሙን አፍሶ የፈወሰን እርሱ ነው። የዓለም መድኃኒት እርሱ ነው። ሰላም ለሀገራችን፣ ሰላም ለአጎራባች ሀገሮቻችን፣ ሰላም ለመላው ዓለም፣ ሰላም ለሁላችሁም፣ ሰላም ለእያንዳንዳችሁ በቤታችሁ በልባችሁ ይግባ። የሞቱትን ሁሉ ይፈውስልን፣ ያጽድቅልን፣ በገነት በመንግሥተ ሰማያት ያኑርልን። በደዌ ዳኛ ባልጋ ቁራኛ የተያዙትንም ፍጹም ጤና ሰጥቶ ፈጥኖ ፈውሶ የቀደመ ጤንነታቸውን ይመልስልን። በተለያየ ፈተና ያላችሁ እኔንም አገልጋዩን በጸሎት አስበን ያላችሁኝ እግዚአብሔር በማይዘነጋ ልቡናው ያስባችሁ፣ የምትመኙትን ይፈጽምላችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የሰማርያ ሰዎች ተናገሩ፣ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን። እኛንም ይህ አምላክ የዓለም መድኃኒት በረድኤቱ ይጠብቀን፣ ከመከራ ሥጋ ከመከራ ነፍስ ይፈውሰን፣ ይሰውረን፣ ያድነን፣ አይለየን። ስትገቡም ስትወጡም በቀኙ ይደግፋችሁ፣ በክንዱ ጥላ ከለላ ይሁናችሁ። የቅዱሳን መላእክት ክንፍ ይጋርዳችሁ። የጻድቃን ጸሎት ከእናንተ ጋር ይሁን። የሰማዕታት ደምም ይጠራችሁ። ያስተማረን ምስጢሩን የገለጠልን ፈውሱንም ይሰጠን ዘንድ ከሰማይ ሰማያት የወረደ ኃያሉ አምላካችን ስሙ ለዘላለም የተመሰገነ ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ይህን የተማራችሁትን የተስፋ ትምህርት ቢያንስ ለ10 ሰው አድርሱ። ሰላም ሁኑልኝ። እኔንም እናንተንም በረድኤቱ አይለየን። አሜን።